ይቅርታ አድርጉልኝና ቤተሰብ ለምን እንደሆነ ባላቅም የዛሬውን ቪዲዮ ሆድ ብሶኝ እያለቀስኩ ነው የጨረስኩትና ያው እንግዲህ ከሚወዱት ሰው ጋር ለሰከንድም ቢሆን ለደቂቃ መለያየት በጣም ነው የሚያስጠላው። Picture በቃ ያስጠላል። እግዚአብሔርን oh my God፣ እግዚአብሔር፣ እኔ ዛሬ የሆነ ሰው ቢናገረኝ እዛው ላይ ነው ማለቅሰው። በቃ ሆድ ብሶኛል ዛሬ አላቅም። የሆነ ታውቃላችሁ፣ ያው ጧት ገምቼ ነበር ብሩኬ ጥሏት ሊሄድ እንደሚችል ምናምን፣ ወይ ደግሞ prank እንደሚሆን ምናምን ነበር። እንግዲህ ደግሞ real ሆኖ ተገኝቷል ማለት ነው። ብሩኬ ወንድሜ እስከ ማሚ ሰላም ሄደ ሰላም ተመለስ። ሀይሚዬ ደግሞ ጥንካሬውን ብርታቱን ይስጥሽ። ያው እንግዲህ ይደብራል ሁሌ በስልክም በአካልም የምታገኙትን ሰው በየሰከንዱ በየደቂቃው፣ ከዛ ደግሞ ከእናንተ ሲርቅ የሚደብር ነገር አለውና ምን ትዝ እንዳለ ታውቃላችሁ? እግዚአብሔር ነው ምላችሁና የምወደውን ሰው ተለይቼ የመጣው ጊዜ ስደት ማለት ነው። ሰው እንደዚህ ይጃጃላል እንዲህ በስመ አብ። እና እንደዚህ አይነት ነገር ሁላ ትዝ አለኝ ታውቃላችሁ። እና በቃ እንደዚህ ሲተቃቀፉ ምናምን፣ ከዛ ደግሞ አይታችሁታል ብሩኬ መጨረሻ ላይ እጁ እንደዚህ ያርገበግብቸው ሲላት ሀይሚን፣ ሀይሚዬ ደግሞ ወደ ቤቷ ልትገባ እንደዚህ ቸው ስትለው ምናምን ነገር፣ ከዛ ደግሞ ሀይሚዬ ስደነግጥለት እንዴ በዚህ በሌሊት የሆነ ነገር ብትሆኑስ ምናምን፣ ከዛ ደግሞ ያው ምንም ማድረግ አልችልም እሙሽዬ ነች አለች። አያችሁ የሰው ልጅ አይምሮ በትክክል ሲጠቀምበት እንደዚህ አይነት ነገሮችን ማወቅ ይችላል። ሚስት ከእናት እንደማትበልጥ አሁን ሀይሚ አያችሁ አይሆንም እንኳን ብትለው ብሩኬ ጋር ያላቸውን ፍቅር ነው እንጂ የሚያጡት ሌላ ምንም አይነት ለውጥ የለውም። ምክንያቱም ከእናት ማንም ስለማይደርስ ማለት ነው። ብሩኬ ሀይሚን ይወዳታል፣ ያፈቅራታል። ግን አይሆንም ከሙሽዬ ጋር እንደዚህ እንደዚህ ልትል አትችልም። መብት የለንም by the way ማለት ነው። ባላችሁም መብት የለውም በእናታችሁ ማለት ቢችል ሊወዳት ሊያከብራት እንጂ የሚችለው አይሆንም ምናምን ምናምን ማለት አይችልም። እና ሀይሚዬ ለዚህ ነው የምወድሽ የማከብርሽን ታውቂያለሽ። በቃ እሙሽዬ እኮ ነች ምን አደርጋለሁ ስትለው ብሩኬ ራሱ እንዴት ደስ እንዳለው ማለት ነው። ያው መጨቃጨቅ ትችል ነበር፣ መጨቃጨቅ መብቷ ነው። እንዴት ጥለኸኝ ወይ ደግሞ እንዴት ሲነጋ ምናምን እንደዚህ አይነት ነገሮች አሉ። ግን በአንድ የሆነ የተረዳችውና ብሩኬም ደስ ብሎታል። እና ለምንድን አላውቅም መጀመሪያ ብሩኬ ሲያወራ ጀምሮ የለም ወይኔ አሁን ስስቅ ሰው መስላለሁ። ማርያምን ከፋኝ ታውቃላችሁ። በቃ ሀይሚን ጥያት ልሄድ ነው እንደዚህ ነው ሲል እጭ ነው ያልኩት። በቃ እንዴት እንዳስጠላኝ። ከዛ ደግሞ እንቅልፍ እምብኝ አለኝ ሲል ታውቃላችሁ። እስኪ ብዙዎቻችሁ ማርያምን ልጠይቃችሁ ያኔ በቃ ስደት ልትመጡ ስትሉ ማለት ነው እንቅልፍ ተተኝቷችኋል? እንዲህ እኔ አልተኛውም ማርያምን እንቅልፍ ባይኔ ነው ኩል ያላለው ማለት ነው። ምክንያቱም ቤተሰብ እንድመጣ አይፈልጉም ነበር ምናምን እና በቃ አላርሜ ሁሉ ጠርቶ ምናምን የሚዘጋ ሁሉ መሰለኝና ወይ እንቅልፍ እንደዚህ ተጋድም ያለው መጋደም ነገር ግን እንቅልፍ ቁልጭ እንዳልኩኝ ነው የነጋውና በዛ ላይ ይሆናላ የምትወዱት ሰው ምናምን አለ፣ ቤተሰብ አለ። ኧረ ወይኔ ብቻ ብዙ ነገሮች ትዝ አሉኝና የሆነ ታውቃላችሁ ስሜት የተደበላለቀ እና የኔ ወደ ሰላም ተገናኙልኝ። ማርያምን ስሜቱን አውቀዋለሁ። በቃ ተሰማኝ ታውቃላችሁና ሀይሚዬም ጠንከር በይልኝ፣ ብሩኬም እንደዛው ማለት ነው። ያው ይከብዳል። ማርያምን የምትወዱት ሰው ጋር እንደው ለሰከንድ ሳትለያዩ እዛው ተቃቅፋችሁን ብትሉ ብታድሩ ችግር የለም። እመቤቴ ነው ምላችሁና በጣም ነው ያስጠላው። እና ደግሞ ብሩኬ ወንድሜ thank you። እንግዲህ ሚኩን ታውቁታላችሁ ብዙዎቻችሁ። ሚኩ ታሟል። ቲክቶከሩ ብዙ ጊዜ በጣም አስተማሪና ምርጥ ምርጥ ነገሮቹ ልክ እንደ ፊልም በቃ ፊልም በሉትና እንደዛ ነገሮችን የሚሰራው ወንድማችን እሱም ስለታመመ ነው ብሩኬም ሀይሚም ያን ቪዲዮ ሊሰሩ ያልቻሉትና እንግዲህ ባለፈው ብሩኬ ተናግሯል። በእናንተ ስም የምንሰራው ነገር አለ ብሎን ነበር። ዛሬም ደግሞ ደግሞታል። እንግዲህ ያው በእኛ ስም በማዳም ቅመሞች ፊልምን እንደ ፊልም ነገር ሆኖ ምናምን የሚሰሩልን ነገር አለ ማለት ነው። ምክንያቱም ልክ ለእኛ ማለት ስሜታችን by the way ማለት ነው። የሰው ልጅ ግዴታ ባለፈው ተናግሬያለሁ። ግዴታ ቦታው ላይ መገኘት የለባቸውም። ግዴታ እንደኛ ማዳም ቤት ገብተው መስራት ሳይሆን ያለባቸው የሚረዳችሁ ሰው ይረዳችኋል። እኔ ለምሳሌ ለአንድ ሰው በደንብ አድርጌ ግንዛቤን ከነገርኩትና ካዳመጠኝ ከልቡ ከሰማኝ ከኔ የሚወስዳትን ነገር መስራት ይችላል ማለት ነው። በጣም ብዙ ልጆች ሰርተዋል ከዚህ በፊት by the way ማለት ነው፣ ሰርተው ያውቃሉ። ፊልም ራሱ ተሰርቷል። ታስታውሳችሁ ስለ ምንድን ነው የማዳም ቅመም ነኝ ነው ምናምን ነው የሚለው የፊልሙ ርዕስ ሁላ ማለት ነው። እና ሀይሚና ብሩኬ ደግሞ እንግዲህ አንድ ሶስት አራት ርዕሶችን ሆነ ወይም ደግሞ አንዳንድ ይሰራሉ ብዬ አስባለሁ። በሀይሚ ቻናል አንድ፣ በብሩኬ ቻናል አንድ ማለት ነው። ለምን part two part one part two ሁላ ብለው ቢሰሩ በጣም አሪፍ ነው። ምክንያቱም ማዳም እንዴት እንደምታደርገን ማለት እንዴት እንደምንደክም እንዴት እንደምንለፋ።
ምላችሁ ለምን መሰላችሁ? እንደዚህ እየተባለ በተሰራ ቁጥር ቢያንስ ቤተሰብ፣ ጎረቤት፣ ጓደኛ ምናምን ብዙ ሰው ሊረዳን ይችላል። ምክንያቱም እዚህ ጋር መጠን ስንሰራ ከዚህ ጋር ስንሆን ገንዘብ እናገኝ ማለት በቃ የተሻለ ገንዘብ እንደሚኖርና ያን ያክል ልፋት እንደሌለን አድርገው ነው የሚያስቡት። እዚህ ጋር በ filter ወጠን ፎቶ ስንነሳ ቪዲዮ ስንቀርጽ ምናምን በቃ እንደዛ ፏ ብለን የምንኖር ነው የሚመስላቸው። እና ግን በአካል መጣችሁ ብታዩን በጣም ይገርማችኋል። ልፋቱ፣ ድካሙ፣ ጩኸቱ፣ ምኑ ያለ እረፍት የምትደክሙት ነገር፣ ልጆች ስትይዙ ልጆች አያስተኟችሁ ወይ በሰዓቱ አይተኙ ወይ አርፎ አይቀመጡ። ብቻ በተለይ ደግሞ ማለት ነው ምንም ነገር እንስራ ልጅ እንደመያዝ በጣም ከባድ ነገር የለም። By the way ማርያምን ልጅ የምትይዙ እግዚአብሔር ብርታቱን ይስጣችሁ። ሌላ ምንም ልል አልችልም። ተኙ ብትሏችሁ አይተኙ። የሆነ በቃ ምን ልበላችሁ፣ እነሱ እናንተ እንቅልፋችሁ መጧችሁ አልፏችሁ ከዛ እናንተ ፍጥጥ ብላችሁ እነሱ ሊተኙ ይችላሉና ብቻ ብዙ ነገር አለውና በርቱልኝ፣ አይዞን። በዛ ላይ ከባድ ነው። ትንሽ ሲያለቅሱ ምናምን ያለውን ነገር በደንብ አድርገን እናውቃለን፣ አረቦች እንዴት ቅይርር እንደሚሉ ማለት ነውና አይዟችሁ፣ በርቱልኝ። ምግብ የምትሰሩም መቃጠሉ፣ የምናጸዳ የምታጸዱም ድካሙ፣ በቃ ሁሉ ነገር ድካም ነው። ምግብም ሰራን፣ ቤትም አጸዳን፣ ልጅም ያዝን፣ ሁሉም አድካሚ ነው እና ብቻ በሰላም ወደ ሀገራችሁ ያግባችሁ እግዚአብሔር በቃችሁ ብሎን የእረፍት እንጀራ እንዲሰጠን እፈልጋለሁ። ማርያምን ፍላጎቴ ነው። አንዷ ጥያቄ ተጠይቃ ማለት ትናንት ምን ብትል ጥሩ ነው? ትናንት ነው ያየሁት። መቼ ይቀረጽ መቼ አላውቅም፣ ግን ምንድነው የምትፈልጊው ትላለች። ምንድን ነው የምትፈልጊው ማለት በህይወትሽ ምን እንድትሆኝ ነው የምትፈልጊው? ምን እንዲደረግልሽ ትባለች። ሀብታም መሆን ነው የምፈልገው አለች። ምንም ይሁን ምንም ይሁን አለች፣ ሀብታም ሁኜ በቃ ፏ ብዬ ስበላ ስጠጣ ፏ ፈሽ ስል መኖር ነው የምፈልገው አላለችም እንዴ? ማንም አይፈልጋል፣ ሁላችንም እንፈልጋለን። እና ለሁላችንም እንደዚህ አይነት እንጀራ እፈልጋለሁ እኔም። እና የኔ ወዶች ያን ጊዜ ያምጣላችሁ። በተረፈ ግን ሙሽዬ የኔ እናት፣ ስለ ሙሽዬ ሲያወራ አልቻልኩም። ያው እንግዲህ እናት እናት ነች። ስለ እናት ምንም ይሄ ነው ተብሎ የሚወራ ነገር የለውም። አውርተንም አንጨርሰውም። ብቻ ምን ልላችሁ እችላለሁ? እኔ እኮ በጣም የሚገርመኝ ብሩኬ ብሎታል። እናቶች ታመው ማለት ማርያምን በጣም ታመው ይሰራሉ፣ ይደክማሉ። ከፊታችን ማቃሰት አይፈልጉም። እንደ ደከማቸው ማሳየት አይፈልጉም። እንደ ታመሙ ማሳየት አይፈልጉም። ብቻ ህመማቸውን ድካማቸውን ዋጥ አድርገው ነውና በቃ እንደ እናቶች ጀግና አድርገን ማርያምን። በቃ እናት ለመሆን እንዴት እንደጓጓ አትጠይቅም። ምንድን ታውቃላችሁ? I don't know በቃ የእናቴን ስሜት ማወቅ ፈልጋለሁ። ልክ እንደ እናቴ መሆን ፈልጋለሁ። በቃ እናቴን መሆን ፈልጋለሁ። እንደ እናቴ የዋህ፣ እንደ እናቴ ምስኪን፣ እንደ እናቴ የሆነ ብዙ ችግሮችን የምትችል፣ ድካሞችን የምትችል። ታውቃላችሁ፣ ራብን እንኳን ይችላሉ ማለት ለእኛ ሲሉ ማለት ነው። የሆነ ምግብ ኑሮ ያን ምግብ እኛ በልተን ካልጠገብን እኮ አይበሉም። እመቤቴን በጣም ነው የሚገርሙ እናቶች። እና እሙሽዬ ደግሞ እንግዲህ እግዚአብሔር አምላክ በቸርነቱ እንኳን ምሕረቱን ላከልሽ። ያው ድጋሚ ደግሞ እንትን አለ ብቻ ግን ደህና ትሆናለች። እና ብሩኬ ደግሞ እኒህን አመለካከትህን አይቀይርብህ። እንግዲህ ሙሽዬን ብቻዋን ቢልካት ብዙ ነገሮች አሉ። በተለይ ቤት ወጣ ነው የነበር ቤቱ ጥፍትፍት ብሎ አይደለም የሚባለው፣ ቤቴ ጥፍትፍት ብሎ ነው የሚሆነው ምናምን ይላሉ። እና ቤቱ ያው ያልሆነ ሆኖ ነው የሚሆነው። እንግዲህ ሙሽዬ ስትሄድ አብራ ስትሄድ ደግሞ ደስ ይላል። በቃ ባዶ ቤት ባይሆንም የሆነ አብሮሽ የነበረ ልጅ እዛ ደግሞ ሲሄድ ይረዳሻል፣ ብዙ ነገሮች ይስተካከላሉ። እና ብሩኬ ለእናትም ኑርላት፣ ለሀይሚዬም ኑርላት። ብቻ ጨንቆታል ሀይሚን ጥሎ የሚሄዱ ምናምን። ሀይሚዬ ደግሞ ስራ ነች፣ ስራ ይቀድማል ሁሉም ነገር። እንግዲህ ፍቅር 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 ብቻ እያልን ስራችን ከተውን ያው ፍቅራችንም አደጋ ላይ ነው፣ ህይወታችንም አደጋ ላይ ነው። ግን ሁለቱ ጎን ለጎን ማስኬድ ይቻላል። አንዳንዴ ያው ፍቅር እስኪ ወደዚህ ቆይ ብላችሁ ገለል አድርጋችሁ ልትተውትና ስራችሁን የምታስቀድሙት ጊዜ አለ። አንዳንዴ ደግሞ ስራችሁን ተወት አድርጋችሁ ፍቅራችሁን የምታስቀድሙት ጊዜ አለ። አሁን ደግሞ እንግዲህ ያው እንዳያችሁት ሀይሚዬ ስራ ላይ ነች። ነገሮቹ ተምታቱብኛል ብሩኬ ማለት እሷ ስራ ላይ ስትሆን ሙሽዬ ደግሞ መሄድ አለባትና ብቻ ግን አሳዘኑ ሁለታቸውምና እንግዲህ ብቻ ግን ሁለታችሁም ያው ምንድን ምን ልል እችላለሁ? ብቻ ፈጣሪ ብርታቱን ይስጣችሁ። ብሩኬም ግን ነገሮችን ቶሎ አስተካክለ በሰላም እንድትመለስ ፈጣሪ ፍቀድልህ። ሀይሚዬም ስራዎችን ፈጣሪ ቀና ያደርግልሽ እና በርቱ ሁለታችሁም። እንግዲህ ለእኛም ያሰባችሁትን ፕሮግራም ለማዘጋጀት እንግዲህ ወንድማችን ምህረቱን ይላክለት። የኔ አባት በጣም ምርጥ ሰው ነው by the way ማለት ነው። በጣም ነው ማደንቀው። በስመ አብ ወልድ በቃ የሆነ ትልቅ character ነው የሚሰራቸው ነገሮች ምናምን እና ፊልም ምናምን የሚሰሩት እኮ normal ነው። በቃ ዝም ብሎ አይታችሁት ከሆነ እሱ የሚሰራው ግን በስመ አብ በጣም የሚገርም የሚገርም ነገር ነው። እና አይዞን ወንድሜ እግዚአብሔር ይማርህ። በርትተህ ደግሞ መጠል ስለኛም ሰርተህ እንታሳየን እንፈልጋለን። ባለፈውም ስለ ስደተኞች ሰርቷል። By the way በባህር ለሚወጡት ልጆች ሰርቷል እሱ ማለት ነው ሚኪ እና በጣም ጎበዝ ነው። ስለዚህ እሱ እስኪ ተሻለ ነው እየጠበቁ ያሉት ማለት ነው። እና ሁላችሁም አበረታቷቸው። ብቻ ግን ዛሬ አላቅም ተደበላለቀብኝ ማርያምን ማልቀስ አያስለቅስም ምናምን ነገር ግን አላቅም የሆነ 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 ነገር ሆንኩኝና ብቻ ግን ገብታችሁ እዩ። ሀይሚዬ የኔ ቆንጆ በርችልኝ። ያው እንግዲህ ለመጀመሪያ ጊዜም ስለሆነ እንደዚህ የሚለያዩት ምናምን ስላችሁ በቃ በፍቅር እንትን ብላችሁ ምናምን የለም። እና በቃ ሀይሚና ብሩኬ ሁሌም በፍቅር እንድትኖር ነው የምንፈልገው። ሌላው ሌላ ነው። ዛሬ ደግሞ በጣም ብዙዎቻችን ተጨንቀን ነበር። ብቻ ግን እግዚአብሔር ይመስገን እንግዲህ የሆነ ትንሽ ቀን ነው፣ በሰላም ይመለሳሉ። ሰላም ሂደው ሰላም ይመለስ ብሩኬም ሀይሚዬም ሰላም ጠብቂው እና በቃ ቤተሰብ ፏ በሉ። ለማንኛውም ወዳችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ bye።